የሚገኘው ካልኩ ህፃናት እዚህ ውስጥ አይገቡም።
ላሳይህ። አንደኛ
አሳየኝ። እሺ።
ይኸውልህ እዚህ ጋር ምን ይላል? ቁጥር 3 ላይ ኢየሱስም መልሶ እውነት እውነት እልሃለሁ ሰው አለው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም አለው። ሰው የሚለው ህፃናትን ያጠቃልላል አያጠቃልልም?
ስለሚያምኑ ሰዎች ነው የሚያወራው። ቀጥሎ እኮ ምን አለ?
ስለሚያምን አላለም። አላለም።
አብራራው እኮ ኢየሱስ መለሰው፣ መልሱን መለሰው፣ መልሱን መለሰው።
አይደለም። ስማኝ፣ ከላይ
ሰው የሚለው ምንድን ነው ሲባል፣ ቆይ ስማኛ።
አየህ፣ እሺ እጣ ፈንታቸው ምንድን ነው የህፃናት? በእናንተ ወደዚህ ጥያቄ እመለሳለሁ። እጣ ፈንታቸው ምንድን ነው ህፃናት ማለት በህፃናት
አንተም አልመለስከውም እኮ፣ ዕጣ ፈንታቸውን አልመለስከውም። አንተም አናቅም አልክ አይደል?
አይደለም።
ስለ ህፃናት ተጽፏል።
ከእምነት ውጪ
ባልተጻፈ ከተጻፈ አትለፍ ነው የሚለው።
ይኸውልህ ከእምነት ውጪ ዳግም መወለድ ከሌለ፣ ዳግም ያልተወለደ የእግዚአብሔርን መንግስት የማይወርስ ከሆነ ህፃናት በእምነት ውስጥ የማይጠቃል ሌላኛው መንገድ አሳየ።
ስለ ህፃናት አያወራማ። ይኸውልህ መጽሐፉ ስለ ህፃናት ወፍ፣ ስለ ህፃናት ወፍ
በቃ እሺ፣
ዮሐንስ
አያወራም።
ሰው አይደሉም ህፃናት?
በአክብሮት አውራ እንጂ በአክብሮት ለምን
የለም። አይ ሰው አይደሉም አይደለም። ስለ ህፃናት የሚያወራ የለም። አንድም ቦታ ላይ
አንተ
ህፃናት እንዳሳየኝና ከዛ በኋላ እናወራ።
ናታኒ ይኸውልህ ተነጋግረናል። ናታኒ ይኸውልህ ናታኒ የሚያመልጠው ነው ላለማክበር ሳይሆን ስላመለጠ
እንግባባ ደሚ ደሚ
መልሰህ አስገባው ናቲ፣ መልሰህ አስገባው።
በቃ
ቀሲስና እኔ እንግባባ።
ናግባ አንድ ቁጥር ጻፍና ግባ።
ቀሲስ ለሚያመልጠኝ ቃልና አንተ ለሚለው ቃል ንግግሬ በብዙ ምሕረት ይመልከቱኝ።
አንድ ቁጥር ጻፍና ግባ።
አንቱ ላለው ካመለጠኝ ግን በምህረት ይመልከቱኝ። ከንቀት አንጻር አይደለም። Okay እንቀጥል። መልስ እየመለሰ እየተመላለሱ ነው። አሁን ጥያቄውን እንመልከተው። መጽሐፉን ያ ኒቆዲሞስ መልሶ ይህ እንዴት ሊሆን ይችላል አለው። ኢየሱስ መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅም ይለዋል። እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክርነታችን አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማይ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። እየፈታለት ነው። በእርሱ የሚያምን ሁሉ እ?
ያንን አልፈታውም። ይሄ ያንን አይደለም እየፈታ በእርሱ የሚያምን ሁሉ እንዲድን እንጂ እንዳይጠፋ ሊሰቀል ይገባዋል ሲል ይሄ ስለ ጥቅል ለሰው ልጆች ስላለ ድህነት ስለሚያምኑ ሰዎች የተነገረ ቃል ነው። እዚያ ጋር ግን የተናገረው ስለ ጥምቀት ሲነገር ተጨማሪ ማብራሪያውን ይዞ ሲጀመር ለሁሉ የሚሆን ትምህርት አስተማረ። በኋላ ግን ተጨማሪ ማብራሪያው ለኒቆዲሞስ የተሰጠ ነው። ከላይ ግን ምንድን ነው ያለው? ሰው ነው ያለው። ሰው የሚለው ቃል
አልቆመም እዛ ጋር ብዬ እኮ ነው።
እሺ እንዴት ነው የሚድኑት ህፃናት? አሁን ማመን ነው ያልከኝን ተቀብያለሁ።
ህፃናት እዚህ ጋር ህፃናት የሚል አልተካተተም። ህፃናት የሚል ቆይ ቆይ ህፃናት የሚል ህፃናት የሚል አልተካተተም።
ማመን
እየነገረው ነው። አሁንም ልጨርሰው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን እንዲወደዋል። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና በእርሱ በሚያምን አለ አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይለዋል ማለት ነው። ታዲያ ይህንን
ስለዚህ ዳግም ልደት በእምነት ነው። ዳግም ልደት በእምነት ነው።
Of course ኢየሱስ ክርስቶስን በመቀበል ነው።
እሺ ሳያምኑ የሚሞቱ ህፃናት ምን ይሆናሉ?
ስለ ህፃናት የሌለው ያልተጻፈው ምን ብለን ነው የምናወራው?
አይ እኔ እንዴ
የለም መጽሐፍ ቅዱስ ህፃን ያጠመቀም የለም። መጽሐፍ ቅዱስ ውስጥ ህፃን ያጠመቀም የለም። ህፃናት ይጠመቁ የሚልም የለም እኮ።
እድላቸው ምንድን ነው እድላቸው ምንድን ነው?
ከሌለ እ
እድላቸው ምንድን ነው? ሳያምኑ
እድላቸው ምንድን ነው? እስኪ ከአዳም ጀምሮ የሞቱት ቅዱሳን አልተጠመቁም። እድላቸው ምንድን ነው? ትመልስልኛለህ?
አይደለም።
ይመልሱልኛል? ይቅርታ በጣም
ይበር የጠየቅኩህን ነገር በትክክል ተረዳ እንጂ ወዴት ወደ
እኮ ይመልሱልኛል ወይ? ያ የእርሶ መልስ ውስጥ ነው መልሱ ያለው። ከአዳም ጀምሮ
አንዴ አንዴ ጆንዬ ቆይ አንዴ።
በቃ ወደ ሌላ ሰው እንትን
አዎ የእርሱ ወደ ሆኑት ወደ ገዛ ወገኖቹ መጣ ማለት በጥንተ ስብከት ወደሚያውቁት ወደ እስራኤላውያን መጣ። ነገር ግን እነሱ አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ እርሱ የእግዚአብሔር ልጅ እንደሆነ በመስቀል ላይ የሰራውን የማዳን ስራ ላመኑ ሁሉ ልጅነትን ሰጣቸው። ይሄ ልጅነት እንዴት ሰጣቸው? ዮሐንስ 3 ላይ ለቤተ ክርስቲያን
ሶስት ላይ አልሄደም እኮ፣ ገና አንድ ላይ ነው ያለው።
አውቄያለሁ እኮ ያ ጥቅል ሀሳብ ነው።
አይደለማ። ስነ አፈታት ምንድን ነው ህጉ? መጀመሪያው ክፍሉ ራሱን በራሱ መፍታት ይችላል ወይስ አይችልም ነው አይደል?
ይኸውልህ፣ ነገርኩህ እኮ ስነ አፈታት ህጉ
ይችላል ወይ? ያ ክፍል መልስ ሰጥቷል ወይስ ሌላ ቦታ ላይ እንጥልጥል አድርጎ ነው የሄደው ነው ጥያቄው። ቁጥር 12 መልስ ሰጥቷል አልሰጠም?
የሰጠው መልስ ጥቅል ነው። እምነት ውስጥ ጥምቀት አለ። ሳታምን ወደ ጥምቀት አትሄድምና ስለዚህ
አይልም ክፍሉ። ቆይ አንዴ እዛው ቁጥር
ይላል እንጂ እንደሚል ይኸውልህ ዮሐንስ 3 ላይ፣ ቆይ፣ እንደሚል ዮሐንስ 3 ላይ መጣና ይሄን የበለጠ
ዮሐንስ 3ንማ እያወራን ያለ ነው። እኔ ምዕራፍ 1ን ነው የጠየቅኩ። ምዕራፍ 1 ላይ ሀሳቡም ነገሩ የተወራበት ሀሳቡም ክፍሉም ቦታዎቹም ይለያያሉ። የመጀመሪያው so እኔ አሁን የጠየቅኩት even ቁጥር 11 ነው እርሶ የጀመሩት። እርሱ ወደ ሆነው መጣ፣ የገዛ ወገኖቹም አልተቀበሉትም። የገዛ ወገኖቹ ምንድን ነው ያልተቀበሉት?
እርሱ የእግዚአብሔር ልጅ መሆኑን።
የሚል አለ። እሱ የእግዚአብሔር ልጅ መሆኑ የሚል ከቁጥር 1 ጀምሮ እስከ 11 ስታነብ እንግዲህ አፈታት እንደሱ ነው።
የሰቀሉት ምን ብለው ነው አይሁድ?
I think ብዙ gap ይፈጠራል። አሁን በዚህ አይነት አካሄድ ከተሄደ እኔ እየጠየቅኩት ያለሁት
እውነት ነው። አንተ እንደዚህ ከሆነ መጽሐፍ ቅዱስን የምትረዳው በጣም ትልቅ gap ነው የሚፈጠረው። መነጋገር የሚቻል
አይ እሺ፣ የጠየቅኩ contextual የሆነ ፍቺ እየሰጠኝ እንድትሄድ ነው። አንተ ከኋላ ሆነ ነው ወደፊት እየፈታ ያለው፣ እኔ ደግሞ ከጅማሬው ያለው ነው እየጠየቅኩ ያለሁት።
መጽሐፍ ቅዱስ እንደዛ ነው የሚፈታው። ጥቅል ጉዳዮቹን በማየት
አይፈታም፣ ከኋላ አይፈታም። ክፍሉ ነው exposition የሚሰራው brother። ይቅርታ አድርግልኝ።
በቃ እዚህ ጋር ስለማንግባባ እዚህ ጋር እናቆመዋለን እናንተ።
እሺ thank you። በቃ ጨርሻለሁ።
ይህን ጉዳይ ከአኬ ጋር ከአኬ ጋር ቀጥሉ።
ከዚህ ጭምር ነው የገባሁት።
ከአኬ ጋር ቀጥሉ። ይህን ጉዳይ ከአኬ ጋር ቀጥሉ።
Okay እንደምን አለ?
ይመስገን አምላክ። እንደምን አላችሁ? ሰላም ነው ወይ?
እግዚአብሔር ይመስገን። በአፈታት ልንስማማ ስላልቻለን እንግዲህ circular ከምንሄድ ከጊዜውን በጊዜ ነው ያቆምነው። እንግዲህ contextual ፍቺ ትስማማለህ ብዬ አስባለሁ። Chapter 1, 2, 3 እየተባለ።
Okay፣ ያው በራሳችን አረዳድ ቀጥታ ካልወሰንለት በስተቀር እንደ እግዚአብሔር ቃል ያለውን of course እቀበላለሁ። ምን ዮሐንስ ወንጌል ምዕራፍ 1 ላይ ያለው ተነስቶ ነው።
ምዕራፍ 1 ጥያቄ የነበረው ስንት ልጅነትን ማግኛ መንገድ አለ ስለው አንድ ብቻ ነው ነው ያለኝ። አንድ ነው አለኝ። ዮሐንስ ወንጌል ምዕራፍ 1 ቁጥር 12ን አብራራልኝ ነው ያልኩት።
ዮሐንስ ወንጌል ምዕራፍ 1 ቁጥር 12 እሱ የልጅነት ማግኛ ነው ብለህ ነው አንተ?
የአንተ ቪዲዮ ላይም የሰማሁት እንደዛ ነው። የሆነ ሳለ የሰራው አምነው እያልክ ስትናገር ስለነበረ።
ችግር የለም። እሱን አንተ የልጅነት ማግኛ ብለህ ነው ግን የተቀበልከው።
ልጆች የሆኑ ዘንድ ስለሚል ያው።
ስለዛ ልጆች የሚሆኑት በምንድን ነው ማለት ነው?
በእምነት። ከዛ ቁጥር 13 መልሶ ስለሚሄድ ጠያቂውን by the way ወዲያውኑ ቀየርኩ ሜዳውን እና
ችግር የኔንማ መልሳለሁ። አንተ አቋምህን የምር ነው ወይ ብዬ ነው።
መልስልኝ። እሺ።
ምክንያቱም
እሳቸውን እየጠየቅኩ ነበረ። ጥያቄ ወደ አንተ እንዲዞር ተደርጓል። መልሱን ስጠኝ። ከዛ በኋላ አንተ ትጠይቀኛለህ።
እሰጣለሁ። ምንም ይሄ ያው ስለ ልጅነት ያወራል። አሁን ቅድም ቀሲም ሲናገሩ ነበረ። ለተቀበሉት ግን በስሙም ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ለእነማን? ለተቀበሉት። ጌታ ኢየሱስን መቀበል ምንድን ነው ነው? Okay፣ ጌታ ኢየሱስን መቀበል እንዲሁ ዝም ብሎ ብቻ ተቀብያለሁ ብሎ confess ማድረግ አይደለም። ምን አለው ደግሞ መጠመቅም ደግሞ ተከትሎት የሚመጣ ነገር ነው።
የት አለ?
የሆነችው አንዷ
ቁጥር 12 ላይ መጠመቅ የት አለ? ቁጥር 12ን እየፈታ ስላለ የት አለ ቁጥር 12 ላይ መጠመቅ?
አንዴ አንዴ፣ መጽሐፍ ቅዱስ ይኸውልህ ምን ይላል መሰለህ፣ የ Westminster Confession ስለ መጽሐፍ ቅዱስ ሲናገር scripture ን scripture ይፈተዋል ይላል። Okay፣ መጽሐፍ ቅዱስን መጽሐፍ ቅዱስ ይፈተዋል ይላል። ስለዛ ምንድን ነው የምታደርገው? አንድ የሆነ የመጽሐፍ ቅዱስ ክፍልን ታነብና ከዛ በኋላ ደግሞ ከዚህ ጉዳዮች ጋር በተያያዘ ደግሞ ሌሎች የመጽሐፍ ቅዱስ ክፍሎች ላይ የተጻፈውን ደግሞ ትመለከታለህ። ከዛ በኋላ
እዛ confession ኑ ላይ ምን ይላል? Okay፣ የኔ እንትን ነው፣ ወደ ጥያቄው ከመሄዳችን ዳር ዳር እያልን ተቸገረን። Westminster Confession of Faith directly adduce ማድረግ ካልቻልን ከሌሎች ክፍሎች ጋር እናመሳክራለን ነው የሚለው እንጂ ለእያንዳንዱ ክፍል ለአንዱ ጥቅስ parallel ጥቅስ እየፈለግን እዛና እዚህ እናጋጫለን አላለም።
የሚለው በቃ መጽሐፍ ቅዱስን መጽሐፍ ቅዱስ ይፈታል ነው by the way የሚለው።
አዎ፣ ስለዚህ በመጽሐፍ ቅዱስ ነው interpretation ያለው ነው እያለ ያለው።
የሚለው መጽሐፍ ቅዱስን ስለዛ ሌላ መጽሐፍ የመጽሐፍ ቅዱስ ክፍልን አንስተህ መፍታት ትችላለህ ነው ሀሳቡ። በ Westminster Confession ብንሄድ ራሱ
እዚህ ክፍል ላይ መልሱን እሺ፣ እዚህ ክፍል ላይ ልጅነትን የማግኛ መንገዱ መልሱን አልሰጠም totally ብለህ ታምናለህ?
አይ፣ ብቻ አይልም። ስላመኑ ብቻ የሚል ቃል የለውም።
ምንድን ነው የሚለው? እሱን አብራራልን እኮ ነው። አሁን ቁጥር 12ን አብራራልን።
ዳግም ለመወለድ፣ ልክ ዳግም ለመወለድ ማንን መቀበል አለባቸው? በጌታ በኢየሱስ ማመን አለባቸው፣ ጌታን መቀበል አለባቸው ይላል። ይህ ማለት ግን፣ ቆይ አንዴ፣ ይህ ማለት ግን ጥምቀት ግን አያስፈልግም ግን አላለም። ለምሳሌ ሌላ ክፍሎች ላይ ጥምቀት ያድናል፣ ቆይ አንዴ አንዴ አንዴ፣ ጥምቀት ያድናል የሚል ቃል ተቀምጦ፣ ቆይ አንዴ፣ ጥምቀት ያድናል የሚል ቃል ተጠቅሞ እምነት የሚለውን ግን ላያስቀምጥ ይችላል።
ተስማማን እኮ። ተስማማን።
አብሮ ጥምቀት የሚለውን ብቻ ተጠቅሞ እዚች ጥቅስ ላይ ብቻ ተመስረትልኝ ብለህ ከዛ በኋላ እንደው ለድህነት እምነት አያስፈልግም ማለት ነው ጥምቀት ብቻ እንጂ ወደ ማለት ቆይ አንዴ፣ ቆይ አንዴ፣ ኧረ አንዴ፣ ኧረ እባክህን አንዴ ላውራ ማለት
ለማንኛውም ሁላችሁም እንደሰማችሁት እዚህ ክፍል ላይ ቆይ አንዴ brother፣ እንዴ ጠያቂ እኮ ነኝ እና አብራርተህ ጨረስክ
ሶስት ጠያቂ ነህ፣ አዎ፣ እኔ ደግሞ መላሽ ነኝ። ስለዛ ጠያቂ ልክ እንደሚጠይቀው መላሽም መመለስ አለበት። ስለዛ እሱ ምላሽ ሰማና ከዛ ቆይ አንዴ እንዴ፣ ቆይ አንዴ፣ አንተ የምትፈልገው ድረስ ብቻ አቋርጠህ ተመልሶልኛል እኮ አይባልም።
እኮ ተመልሶልኛል፣ ተመልሶልኛል፣ ተመልሶልኛል።
እኔ ስመልስ ሙሉ መልስ ነው የምመልሰው። ሙሉን መልስ አትመልስ፣ እኔ የምፈልጋት ብቻ ድረስ ልስማ አይባልም።
እኔ contextual ፍቺ መልስልኝ ነው ያልኩት።
መልሴ ቆይ አንዴ አንዴ አንዴ
አንተ ሌሎች ክፍሎች ላይ ካልሄድኩ አልክ። ሌሎች ክፍሎች ላይ ለመሄድ መፈለግህን ወድጄዋለሁ፣ ጥሩ ነው።
አንዴ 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 ምንድን ነው የመለስኩልህ?
ስለዚህ ከክፍሉ ላይ ግን የመለስክልኝ ስላለ ተስማምተናል። እሱ ላይ አዎ፣ እዚህ ክፍል ላይ ቆመን ማመንና መቀበል የሚል ነው። ስለዚህ ሌሎች ደግሞ ስላልካደ ሌሎች ክፍሎች ላይ ሄደን ደግሞ ወደዚህ እንጨምራለን ነው point። እኔ ደግሞ እዚህ ክፍል ላይ ግን የተጨመረ ጥምቀትን ታሳቢ ያደረገ ነገር አለ ወይ ነው ጥያቄ። No፣ ሌሎች ክፍሎችን ካላመሳከርን የለም እዚህ ክፍል ላይ ነው። That's the answer። በቃ አለቀ።
አይ ቀጥታ ቃሉ የለም። ቃሉ ጥምቀት የሚለው ቃል የለም። ግን በጌታ በኢየሱስ ቆይ አንዴ ወዳጅ አንዴ፣ በጌታ ኢየሱስ ማመን፣ ቆይ አንዴ፣ በጌታ ኢየሱስ ማመን፣ okay፣ ጌታን መቀበል የመሳሰሉ ነገሮች ልክ ሐዋርያት ሥራ ምዕራፍ 2 ጋር ይወስድና ቃሉን የተቀበሉትም ተጠምቀው ተጨመሩ የሚል ቃል አለ።
ቃሉም ሀሳቡም የለም። ቃሉም ሀሳቡም የለም።
ሐዋርያት ሥራ ምዕራፍ 2 ከቁጥር 37 ጀምረህ ስትመለከት ጴጥሮስ የሚያዛቸው ትእዛዝ አለ። ምንድነው? ኃጢአታቸው ይሰረይ ዘንድ ንስሐ እንዲገቡ እንዲጠመቁ ያዛቸዋል በኢየሱስ ስም። Then ቃሉን የተቀበሉትም ወደ ቤተክርስቲያን ሲጨመሩ እናያለን፣ ተጠምቀው ማለት ነው። በአንድ ቀን 8,000 ነፍሳት። ሰው ምንድነው? ጌታን መቀበል በራሱ ጥምቀትን ያገለለ አይደለም ነው። በጌታ ማመን በራሱ ጥምቀትን ያገለለ አይደለም ነው። ይህንን በሌሎች የመጽሐፍ ቅዱስ ክፍሎች በደንብ አድርገን ማሳየት እንችላለን። ባይሆን ግን አማን፣ ባይሆን ግን ይሄ ነገር አንተ ሲጀመር ዳግም ለመወለድ regenerate ለማድረግ እምነት ነው የሚያስፈልገው መች ብለህ ታምናለህ? ካልቪኒስቶች እኮ እንደዛ አያምኑም። ምናልባት እምነትህን ረስተው ከሆነ ቆይ ቆይ፣ አንድ ቆይ፣ እሺ ስለዛ ችግር የለም።
የኔን ጥያቄ ሲጨርስ እንትን ትላለህ ነው ወይስ ወዲያውኑ ማርሽ ማዞር ነው የምትፈልገው?
ስለዛ እኔ መለስኩልህና ወደ አንተ ደግሞ ላዙረው table ኡን። አንተ ዳግም ለመወለድ እምነት ያስፈልጋል ትላለህ ወይስ irresistible grace ነው?
አዎ፣ ቆይ ቆይ ቀስ በል እንጂ brother፣ ምን ሆነህ ነው? ሮጥክ እኮ፣ ቀስ በል ቀስ በል።
አይ አልሮጥኩም አልሮጥኩም።
ማን turn ኡ ማን ሰጠህ? ሮጥክ በጣም፣ ቀስ በል።
አንተ ብቻ ጠያቂ አይደለም ብዬ ነው።
No እኮ አሁን ጨርሻለሁ። አንተ ቀጥል አልተባልክም እኮ፣ በጣም እየፈጠንክ ነውና ቀስ በል።
Okay፣ አንዳንድ ጥያቄ ነው የምንጠያየቀው። እኔ መልሻለሁ። ይኸው
እኮ ቀስ በል። እሺ ቀስ በል። Okay
አትጩ ቅዱስ።
እሺ። ስለዚህ እዚህ ክፍል ላይ ተቆሞ እንትኑ ነው እየሰራሁላችሁ ያለሁት። እዚህ ክፍል ላይ ተቆሞ አንደኛ ጥምቀት ሌሎችን ያላማከለ አይደለም የሚል ነገር ነው የተወራው። ሌሎችን ስለማማከሉ ፍንጭም የለም እዚህ ክፍል ላይ እየተወራ ያለው ከላይ ከቁጥር 1 እስከ 10 ያለውን የተወራውን ቃል የነበረ፣ በእግዚአብሔር ዘንድ የነበረ፣ በዓለም የነበረ፣ ብርሃን የነበረ፣ ለሰዎች ሁሉ ሕይወትን የሚሰጥ የነበረ፣ okay፣ ያንን እየተናገረ ነው ያለው ነው። ስለዚህ ያንን የተቀበሉ ያመኑ የእግዚአብሔር ልጆች ናቸው ነው point ኡ እየተወራ ያለው። ጥምቀትን ታሳቢ ያደረገ ነገርም የለም፣ ሀሳቡም የለም ክፍሉ ላይ ሌሎች ክፍሎችን ካላመጣን በስተቀር ቆይ አንዴ፣ ሌሎች ክፍሎችን ካላመጣን በስተቀር የሚል መልስ ነው ያገኘነው።
በምን አወቅ ታሳቢ እንዳልተደረገ እንዳገለለው በምን አወቅ?
አሁን ጥያቄን ጠይቅ።
እሺ፣ አንድ ሰው regenerate ለማድረግ እምነት አስቀድሞ ያስፈልገዋል።
እዚህ ክፍል ላይ ቁጥር 13 ላይ መልስ አለ። ቁጥር 12 እንዳየ ነው በአራት ነጥብም ስለማይዘጋ ማለት ነው። ቆይ አንዴ በትልቁ አድርገኝ እንደሚ
ሰው ዳግም ለመወለድ ወይም regenerate ለማድረግ አስቀድሞ ማመን አለበት የለበትም?
ከፍ አድርገህ ደሜ። ምን ይላል? እነርሱም ከእግዚአብሔር ተወለዱ። ማን? ቆይ፣ ቁጥር 12 ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ስለዚህ አመኑ የተባሉ አሉ፣ ዳግም የተወለዱ የተባሉ አሉ ይልና በአራት ነጥብ አይዘጋም እንደምታዩት ቁጥር 12ን ያው ሰጣቸው ይልና እነርሱም ማን የተቀበሉ ያመኑ የተባሉ እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል። የመወለዱ means በምን አይነት means ነው ሲባል ከእግዚአብሔር መወለድ ነው እንጂ ከሰው የሚሆን ነገር አይደለም። Or ሰው ያንን ነገር የሚያደርገው ነገር አይደለም፣ initiate የሚያደርገው ነገር አይደለም የሚል መልስ እዚሁ ይሰጣል። ስለዚህ our faith is result of እግዚአብሔር በልጁ እንደመረጠን፣ እግዚአብሔር በልጁ ዳግም ልደትን እንደሰጠን ማሳያ ነው ነው የሚለው። That's it።
ስለዛ ዳግም የምንወለደው በእምነት አይደለም ማለት ነው።
ዳግም ልደት ባለበት በዚያ እምነት አለ፣ እምነት ባለበት ዳግም ልደት አለ። ሁለቱም መነጠል አንችልም።
ቆይ አንዴ፣ ቆይ አንዴ፣ ዳግም ከመወለዳችን በፊት ማመን አለብን የለብንም? አሁን እኮ አልከው ባይዚ በእንግሊዝኛ ስላልከው ነው እንጂ በእንግሊዝኛ ምን መሰለህ ያልከው? ማመናችን ዳግም መወለዳችንን ማሳያ ነው እንጂ ከእኛ የሆነ ምንም ነገር የለም ዳግም ለመወለድ አልከኝ።
እውነት ነው። ቁጥር 13 ያንን ነው የሚለው።
ችግር የለም። ቆይ ቁጥር 13 ላይ ያለውንም እናየዋለን አስፈላጊ ከሆነ። ስለዚህ አሁን አንተ እያልከን ያለው ቁጥር 13ን ይዘህ ዳግም ለመወለድ እምነት አይደለም የሚያስፈልገን፣ እምነት ዳግም ለመወለዳችን እንደውም ማሳያ ነው የሚል ነገር ያስቀምጣል። ስለዚህ አሁን okay yes ብለናል። ስለዛ ለዳግም ልደት ጥምቀት ብቻ አይደለም የማያስፈልገው ለአንተ፣ እምነትም አይደለም። ጥምቀት ብቻ ሳይሆን ቆይ
ጥምቀት ሲጀመር ሲጀመር ዳግም ልደትን አይከስትም። እሱን አውጣው።
እሱንማ አሳያለሁ፣ በሚገባ አሳያለሁ።
እንዴት እሱ እናያለን። እሱ ስለዚህ የሆነ እንደዚህ አታርግ።
ጥምቀት ለዳግም ልደት ቆይ ቆይ አንዴ ቆይ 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 አንዴ አንዴ እኮስ ክዳሃል ምናምን አላልኩም።
ባይዘ ያንተን እምነት እሱን እንደ precondition አስቀምጠ እሱንም ክደዋል አትበለኝ። እሱ ያንተ እምነት ነው። ገብቶሃል?
አሁን እያልከን ያለው ያው እንግዲህ ጥምቀትን ክዳሃል በሚል ቃል አይደለም የገለጽኩልህ። በቃ ይሄንን አንተ አትቀበለውም አይደለ? ጥምቀት ለዳግም ልደት ብለህ አትቀበልም። ጥምቀትን ብቻ ግን አይደለም ለዳግም ልደት የሚለውን ነገር የማትቀበለው፣ እምነትንም ራሱ ለዳግም ልደት ብለህ አልተቀበልክም። ይሄንን እንግዲህ ሁላችሁም ሰምታችኋል።
ጥምቀት ዳግም ልደት ባለበት ዳግም ልደት ባለበት እምነት አለ።
እምነት ለዳግም ልደት አያስፈልግም። ጥምቀት ብቻ
እምነት ባለበት ዳግም ልደት አለ። ስለዚህ ሁለቱም የማይነጣጠሉ ስለሆኑ immediate position ኑ አንዱ የቱ ጋር እንደሆነ የቱ የቱ ጋር እንደተቀመጠ ማወቅ ስለማንችል mystical ነው ብለን ነው የምናምነው። ማየት በ Reformed
የማትችል ከሆነ ለምን በእንግሊዘኛ ታዲያ ስትናገር ዳግም መወለዳችንን ማሳያ ነው እምነት እንጂ
ምኑ ነው በእንግሊዝኛ የተናገርኩት? ዳግም መወለድ
ከእኛ ከእኛ የሆነ አይደለም ብለህ አሁን ቅድም አልተናገርክም?
ምኑ ነው ምኑ ነው በእንግሊዝኛ የተናገርኩት?
ዳግም ልደቱ ላይ ስትናገር ማመናችን አለ።
ምን አልኩ? በእንግሊዝኛ ምን አልኩ?
ልክ ይኸው እየተረጎምኩልህ እኮ ነው።
ምን አልኩ በእንግሊዝኛ?
ግዴታ የአንተን word for word እንደ ይኸው ምን እንዳልክ እየነገርኩህ እኮ ነው።
ምን አልኩ? ምን አልኩ? ቆይ exactly በለው። እኔ በእንግሊዝኛ አውርቻለሁ እንዴ እስካሁን?
ይኸውልህ አላልኩም ካልከኝ record brother፣ ይኸውልህ record ስለሚደረግ እንሰማለን።
ብዬዋለሁ እንዴ? እኮ record ኡን በለዋ። ምንድን ነው ያልኩት?
ይኸው እየነገርኩህ እኮ ነው። ወይስ አይሰማህም?
አይሰማም። ድጋሚ ንገረኝ። በእንግሊዝኛ ያልከው አልከኝ።
ስለዚህ
ምንድን ነው በእንግሊዝኛ ያልኩት? እሱን ንገረኝ።
በእንግሊዝኛ ያልከው የእምነታችን ምንድን ነው? እምነታችን ዳግም የመወለዳችን መገለጫ ነው እንጂ ከእኛ የሆነ
እሱም በእንግሊዝኛ የቱ ጋር ነው ያልኩት?
ስለዛ አሁን ይህንን ክደኸዋል። በጣም አሪፍ ግን record ኡ ላይ እናየዋለን ማለት ነው።
ስለዚህ ከራሴ እየጨመርክ ነው እንዴ የምታዳምጠው brother?
አጥተን ይኸውልህ ቆይ አንዴ። ስለዛ አሁን ድጋሚ እጠይቅሃለሁ። ሰው ዳግም ከመወለዱ በፊት ማመን አለበት የለበትም?
ሲጀመር ሰው በበደሉና በኃጢአቱ ሙታን ነው። አሁን ለነገሩ ለምን እንደዚህ አንተ እንደምትመልሰው ልመልስልህ። እዚህ ክፍል ላይ ቆመ፣ ዮሐንስ ወንጌል ምዕራፍ 1 ላይ ቆመ አለ ወይ ጥምቀት ሲል ጥምቀት የለም እዚህ ክፍል ላይ፣ ሌሎች ክፍሎች ይመጣሉ ነው።
ቆይ የጠየኩ የጠየኩ እኮ ስለ ጥምቀት አይደለም።
ቆይ ቆይ አንዴ ልመልስልህ፣ እንዳንተ ልመልስልህ። ቆይ ለእናንተ እንደናንተ ነው መመለስ ያለበት።
ሰው ዳግም ለመወለድ አስቀድሞ ማመን አለበት የለበትም?
አዎ እሱን ጥያቄ አንተ እንደምትመልሰው ልመልስ። ሰምቼዋለሁ እኮ መድገም የለብህም። አዎ ሰምቼዋለሁ። መልሴን አዳምጥ።
አይ እኔ ለምሳሌ ጥምቀት ያስፈልጋል አያስፈልግም ብትለኝ ያስፈልጋል ብዬ ነው የምመልስልህ። እኔ ደግሞ እምነት ነው እምነት ያስፈልጋል አያስፈልግም?
ቀደም እዚህ ክፍል ላይ ቁጥር 12 ላይ ጥምቀት አለ የለም ሲባል ሌሎች ክፍሎችን የካደ አለ ስላል
ይቅርታ፣ የምንወያየው እኮ ስለ ህፃናት ጥምቀት ነው። አኬ ምን አይነት ጥያቄ ነው የምጠይቀው?
ቆይ አንዴ
አይ ጨዋታውን ላለት ብዬ ነው።
አኬ ምን አይነት ጥያቄ ነው የምጠይቀው?
ጀምሮ ምን አገባ?
No የምንወያየው ስለ ህፃናት ጥምቀት ነው።
አንዴ
ስለ ህፃናት ጥምቀት ነው።
ምን አገባ የሰው ቤት ገብተህ አክሊል የሰው ቤት ገብተህ ምን አገባ አይባልም፣ ነውር ነው።
ቆይ አንዴ ረፍ ደሜ አይ አይባልም። Of course እሱም አይባልም። እኔ ገብቶሃል። እኔ እኮ የገባሁት
ነውር ነው። ምን አገባ አይባልም፣ ነውር ነው። And የውይይታችንም ደርስ የውይይታችን ርዕስ ምን ነበረ አኬ?
ይባላል በሚገባ በነገራችን ላይ እየተወያየን እያለ ደሜ ረፍ ቆይ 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 የውይይታችን ርዕስ ቆይ ለዳግም ልደት ጥምቀት ያስፈልጋል ወይ ብለህ ቀሲስን ጠየቅ።
የውይይታችን ርዕስ ምን ነበረ? ለነገሩ ቅድም ነበር እንትን ማለት እኔ እናንተ በ debate እሱን እናወራዋለን። Anyways
ቆይ ቆይ አንዴ
ርዕሳችን infant baptism ነው፣ እሱን እናወራለን። ርዕስ አትቀይር።
ወዴት ነው?
That's it.
ለምን ምንም ርዕስ አልቀየርኩም የተባለው ቆይ ቆይ Infant baptism የህፃናት ጥምቀት ቆይ አንዴ አንዴ ቆይ
ቀይራል ቀይራል። ስለዚህ ስለ ህፃናት ጥምቀት አድርገህ አውራኝ። ስለ ህፃናት ጥምቀት አድርገህ ጠይቀኝ። ከዚህ
እንዴ
አንዴ ይኸውልህ የሚሰማህ ከሆነ አማን የህፃናት ጥምቀት ላይ አልነበረም አንተ እያወራህ የነበርከው።
ሰምቻለሁ።
አንተ እያወራህ የነበርከው ኧረ ስማኝ አንዴ እባክህ አንዴ አንዴ ስንት ቆይ አንዴ አንዴ አንዴ
እንዴ እሱን ነው እንጂ ሳወራ የነበረው። ስንት የመወለጃ መንገድ አለ? ቀሲስን የጠየኩት እኮ እሱን ነው። ስንት የመወለጃ መንገድ አለ ብዬ ልጆቹ እንዴት ይወለዳሉ የሚል ጥያቄ ነው።
ልደት ነው ያወራነው።
አንዴ አንዴ
ያልሰማ ከሆነና ዘግይተህ ከገባ እንግዲህ
ልደት
አንዴ ኧረ እባክህን አንዴ ላወራ
አንዴ እያልክ እኮ point ኡ ላይ እየመጣ አይደለም። አንድ የሚሏትን ቃል ተነቅሰዋል እነዚህ።
My brother።
አንዴ አንዴ ያልክ ሲጀመር አልሰማህም ምን እየተወራ እንደነበረ።
አንዴ አንዴ የምለው እኮ አንዳንዴ
ቆይ እኔ ልግባ፣ እኔ ልግባና ላስታርቃችሁ። እኔ ልግባና ላስታርቃችሁ።
ተው ማስታረቅ የለውም። አንዴ ላወራ አንዴ ተው ተው ቆይ አንዴ አንዴ
የእውነቴን ነው የምልህ። ቆይ ልግባና ላስታርቃችሁ። ቆይ እሺ፣ ታወራለሽ ታወራለሽ ታወራለሽ። አንዴ ቆይ ጓደኛዬ፣ ቆይ ታወራለሽ አንዴ። ይሄን ብቻ ስማኝ። ቀሲስ ምን አሉ? ቀሲስ ምን አሉ? ልጅነት የሚገኘው በጥምቀት ነው ብለው ነገሩት ላማን።
አማን ደግሞ የዮሐንስ ወንጌል ምዕራፍ 1 ቁጥር 12ን አመጣና ይሄኛውስ ልጅነት በምንድን ነው? በማመን የሚገኝ ልጅነት አይደለም ወይ ብሎ ነገራቸው ማለት ነው። በዚህ discussion ውስጥ እንግዲህ አንተ ገባ በቃ እንጂ የቤቱ ርዕስ ስለ ህፃናት ጥምቀት ነው።
ይሄ ነው።
የቤቱ ርዕስ ሌላ አይደለም።
ችግር የለም።
Divert አታድርጊ። አንቺ ደግሞ የአራድዬ ልጅ አይደለሽ።
ቆይ አንዴ ይኸውልህ፣ ስለዛ አሁን ማን ነው ደሚም እንዳልከን ከቀሲስ ጋር ሲያወሩ የነበሩት የልጅነት መንገድ ምንድን ነው? ልጅነትን በብረ የምናገኘው የሚል ነው ርዕሱ። Okay፣ ልጅነትን ቀሲስ ያው እንግዲህ አምኖ በመጠመቅ ነው ያሉት።
ጥምቀት የልጅነት ጥምቀት፣ ስለ ልጅነት፣ ስለ ህፃናት ጥምቀት
ስለዚህ
አምኖ በመጠመቅ ነው
ስለ ህፃናት ጥምቀት።
ልጅነትን የማግኛ ነው። ቆይ፣ ልጅነትን የማግኛ ነው እንጂ የህፃናት አለ።
አዎ፣ ስለ ህፃናት ጥምቀት።
ቆይ አንዴ ሰው አማን እኔ ስገባም ይሄንን ጥያቄ ለእኔ ያቀረበልኝ
የህፃናት ነው brother የጠየቀው። የህፃናት።
አማን ለምንድን ነው እየሸሸ ያለው?
ማን ነው የሸሸ? አንደኛ ጥያቄውን divert እንድታደርገው
አልሸሸም።
ከሌሎቹ ጋር ስለሚያለያየ ነው።
አልፈለኩም። የመጀመሪያው
ከሌሎቹ ጋር ስለሚያለያየ ነው።
No, no, no፣ አንተን እኮ አኬ እንደሱ የምታወራኝ ከሆነ እረፍ እረፍ፣ ቆይ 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 ቆይ፣ አንተ እንደሱ የምታወራኝ ከሆነ አንተ አሁን አሮሳዊ ነህ።
ነው።
ከሌሎች ወንድሞች ጋር ቁጭ ብለህ ማውራት የለብህም። እንደሱ አናውራ። ገብቶሃል?
Broski broski ይኸውልህ፣
ከሌሎች ወንድሞች ጋር አንተ አሮሳዊ ነህ።
በቃ ዝጉት ዝጉት።
እዚህ ጋር ደግሞ
አይ ቆይ ቆይ፣ ይኸውልሽ አየሽ አይደል አኬ፣ ይሄ እንዳይመጣ ነው።
ስለዚህ እንደሱ አታውራ።
አንዴ አኬ አንዴ mute አድርጊ አኬ፣ አኬ አንዴ mute አድርጊ። ቀሲስ ቀሲስ ቆይ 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 አኬ አኬ አንዴ አንዴ ይኸውልህ ለመማማር ከሆነ ይኸውልሽ አባ
ላይ ብቻ እናውራ።
ደምዬ
ለመማማር ከሆነ አኬ አዳምጪኛ። እኔ አኬና አማን ሻሎም በህፃናት ጥምቀት ላይ ተነጋገሩ።
ችግር የለም ችግር የለም።
በህፃናት ጥምቀት ላይ period።
ደሚ ምክንያቱም አማን ለዳግም ልደት ጥምቀት ብቻ ሳይሆን
በቃ
Brother አሁንም ወደ side አምጥተዋል። ይኸውልህ ወደ ጎን የምታቀሳስር ከሆነ ብዙ point ኦች አሉ።
ለምንድን ነው እያወራው እያለ መሀል ላይ የምትገባው?
ኧረ አኬ no አንተ just lift up አባቴ።
ይኸውልህ ማንም redivert አላደረገም። ቆይ ቆይ ቆይ
ለምን ርዕሶቻቸውን እንዲነኩ አትፈልግም?
No ይነካ ችግር የለውም ይነካ። እኛ ፈርተን ግን
ደሜ ላውራ፣
ደምረው ቆይ
በርዕሱ አውራ።
እኔ ላውራ ደሜ ደሜ ላውራ።
ቆይ ዜድ አውርቶ እስኪጨርስ ማገባበት ደምረው።
አታቀሳስር። ዜድ የተናገረውን ነገር መች ተገበረ? እዩ
ዜድ አውርቶ እስኪጨርስ ማንም አልገባም ማለት አኬ አውርቶ እስኪጨርስ ድረስ አንተም አትገባም።
እኮ ዜድ የተናገረውን ነገር መች ተገበረ?
ያው አማን እሱ አውርቶ እስኪጨርስ ዜድ
ዜድ የተናገረውን ነገር መች ተገበረ? ዜድ ምንድን ነው ያለው?
Mute አድርገው አንዴ።
አማንዬ
ዛሬ
በቃ no no በቃ አንተም Mute አድርግ፣ ችግር የለውም።
ራሱ mute አድርግ።
ለአኬም የተጠየቀው ጥያቄ ዳግም ውልደት በጥምቀት ነው ወይ ነው። ዳግም ውልደት በጥምቀት ነው የሚለውን አኬ ተጠየቀ። በዛው አንጻር ደግሞ አንተ ዳግም ውልደት በምንድን ነው ትላለህ ተብሎ አማን ተጠየቀ። ስለዚህ አይ የህፃናት አይደለም ብለህ አትመልሰው። አማንም እምነቱን ይናገራል።
የቱ ጋር ነው አማን የጠየቀው?
ይኸው ይጠይቃል። ስም አዳምጥ መጀመሪያ።
የቱ ጋር ጠየቀው?
አማን እምነቱን ይገልጻል፣ አኬም እምነቱን ይገልጻል ነው።
እንደዛ ተብሎ
ዳግም ውልደት ዳግም ውልደት በእምነት ነው ትጠየቃለህ።
እሺ በቃ ዝም በል። አሁን አንተ እኔ ልመልስ አማንዬ በቃ እኔ ልመልስልህ አማኒ በቃ ዝም በል እሺ።
ተጠይቀሃል ነው።
ይኸውልህ እዚህ ቦታ ላይ የተገባ
ይሄ ወደ ጎን መለኮስ ምናምን ላይ አሁን ላይ ጥሩ መንፈስ ላይ ነኝና
አኬ በቃ
No, እኔ ወደ ጎን
በስርዓቱ አውራኝ።
እዚህ ጋር ብዙ ህዝብ እየጠበቃችሁ ነው።
ቃላትን መርጠህ አውራ።
ልክ ሲነሳ ገና ለገና የሚያለያይ መስሎ ሲታያችሁ ይቀየር ለምን ይባላል? በቃ እምነቱን ይግለጽ ራሱ መግለጽ ጀምሮ የለ አንዴ ያለውን አንዴ ደግሞ አላልኩም እያለ እየካደውም አይደለ? የተወሰነ ይሞክረው፣ የሚያስኬደው ከሆነ እንየው። Irresistible grace ን እና total depravity ን ይኸው እንየው። ከዛ በኋላ ፕሮቴስታንቱን በጣም ይኸው እምነቱ
ርዕሳችን irresistible grace እና total depravity አይደለም። ርዕስ አትቀይር። ሌላ ቀን መተህ ከኔ ጋር ወይም debate ጥሪ ጥራ።
ምንም ይኸው ይኸውልህ ይኸውልህ ስማኝ
ገብቷል? Debate ጥሪ ጥራ። Point ኣችን እሱ አይደለም። Irresistible grace እና infant baptism የሚያገናኘው ነገር የለም። አሁን infant baptism ን ከአባቶቼ ጨምሮ አምጣና ቀጥል።
እሺ አንድ እንትን አትላኩብኝ Moderator ኦች።
አሁን
እሺ የምትሰማኝ ከሆነ አማን አሁን ምን ብለሃል? ሰው ገና ከጅምሩ ሟች ነው ብለህ ነበረ። ሟች ነው ያልከው እሱ total depravity ነው።
እኮ point ኡ slide አድርጎ ሄዷል። Already slide አድርጎ ሄዷል። እስከዛ መሄድ አልነበረብንም።
ስማኝ አንዴ ዳግም የምትወለደው በ irresistible grace ኡ ነው ወይስ በእምነት ነው ዳግም የምትወለደው?
አሁንም irresistible grace አላወራንም። Debate challenge ጥራልኝና የዛኔ እናወራለን። እናንተ point ኣችን infant baptism ነው።
ስለ ዳግም ልደት እያወራን ነው። ዳግም ይኸውልህ ይሰማል ያሰማል ይሰማል።
Infant baptism ን የህፃናትን ጥምቀት አንሳና defend አድርግ። ህፃናት ይጠመቃሉ የሚል በደንብ ይሰማኛል።
ዳግም ልደት በጥምቀት አይደለም ብለህ ስትመጣ ልክ እንደ ሌሎቹ ፕሮቴስታንቶች በእምነት ብለህ የምታምን ይመስላል። አይተዋል። ለሚሰሙ እንደዛ ስለሚመስል እምነትን እየገለጠ ነው።
እምነት ባለበት እምነት ባለበት በዚያ ሁሌም
በእምነትም ብለህ አታምንም። አሁን ስለዛ የምጠይቅህን መልስልኝ። ሰው ዳግም ከመወለዱ በፊት
አማንዬ
ወደ እኔ ማለት ታዞር አችልም።
ያምናል አያምንም?
Point ኡን infant baptism ላይ ቆማ irresistible grace እና TULIP ን
አማንዬ አንድ ጊዜ
ዳግም ከመወለዱ በፊት ሰው ማመን አለበት የለበትም?
ለማውራት አልተጠራህም እዚህ። እሱ የአሁን የተነሳንበት point አይደለም።
አማንዬ አንድ ጊዜ ቆይ።
እሱን ጥራኝና በቤት አውራኝ።
አማንዬ ማውራት የፈለገው እሱ
ይሄ ራሱ ነበር ከቀሲስ ጋር ስታወራ
ያ ኤፊ የግባሽ
የፈለገው አኬ አኬ
ይሄ ነው። ከቀሲስ ጋር ነው። ቆይ ቆይ፣ no, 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 no፣ ይኸው እየተፈራረቃችሁ
ከቀሲስ ጋር ሳወራ የነበረው ስለ ህፃናት ጥምቀት
አንድ ጊዜ ስማኝ፣
ርዕስ ማስቀየር አትችሉም።
ነው። ካልሰማ ቁጭ ብለህ ድጋሚ ሰምተህ ግባ።
አኬ አንድ ጊዜ ስማኝ።
እሺ።
ምንድን ነው ጥያቄ አልኩህ። ከዛ በኋላ ምንድን ነው ያልከው? ዳግም ልደት በምንድን ነው አልከኝ።
በጥምቀት አልኩት።
ዳግም ልደት ራሱ አላልኩም። አየህ፣ በስርዓቱ አልሰማኝም ቀሲስ። ዳግም ልደት ራሱ አላልኩም።
ሰው የሚወለደው ዳግም
አየህ አንተ በጣም አማን ባይዚ ይኸውልህ፣ አንቱ በል።
አንዴ አኬ መሀል ላይ አትግባ። አማርኛዎች ደስ እያሉኝ ስላልሆነ መሀል ላይ አትግባ።
ስታወራ ይኸውልህ behave አድርግ።
አንተ አሁን መሀል ላይ አትግባ።
አንድና ይኸውልህ አንዴ ስላየው ነው።
አማንዬ አንድ ጊዜ አማንዬ አንድ ጊዜ አንድ ጊዜ ቆይ
ቀሲስን brother ትላቸዋለህ ደስ ይላል እና የሆነ የጋጠ ወጥነት ቃላቶችን አትጠቀም።
አኬ አኬ
ቅድም አውርተናል።
ስማኝ አንዴ።
Okay።
አኬ
ስለዚህ already እኔ Brother ጋጠ ወጥነት አይደለም፣ መጽሐፍ ቅዱስ ውስጥም አለ።
የጋጠ ወጥነት ቃላቶችን አትጠቀም ነው ያልኩህ። Brother አትበል።
ልጁ በብዙ ወንድሞች መካከል ነው የሚለው። ወንድም ማለት ጋጠ ወጥነት አይደለም።
ደምዬ ደሜ አሁንም I think መግባት እንዳለብን
አንዴ አንዴ ይኸውላችሁ እኛ ለማወቅ ነው
በቀጥሉ እኔ የለሁበትም።
ደሜ ደሜ አንድ ደቂቃ አንድ ደቂቃ
የገባነው። ኤፍሬም ስሙት፣ mute አድርጉላችሁ። አንዴ mute አድርጉ፣ mute አድርጉ። Moderator ኦች ይኸው moderator ኦች፣ እዚህ ቤት ያላችሁ moderator ኦች guest ላይ guest
12 ነበር የጠቀሰላቸው ለቀሲስ። ምን የሚለውን? ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም ካለ በኋላ ለተቀበሉት ግን በስሙም ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። ስለዚህ እዚህ ጋር ያስቀመጠው ጥምቀትን ሳይሆን እምነትን ነው ለዳግም ልደት የሚል ነገርን አስቀመጠ አማን። Okay፣ ገና ከጅምሩ ግን ይህንን አማን አያምንም ነው ብዬ የገባሁት እኔ። አማን ገና ከጅምሩ ለዳግም ልደት እምነት አያስፈልግም። ዳግም ከመወለዱ በፊት ሰው ማመንም አይችልም፣ totally depraved ስለሆነ አሟሟቱ ክፉኛ ከመሆኑ የተነሳ ዳግም ከመወለዱ regenerate ከማድረጉ በፊት ማመን አይችልም የሚለውን ነገር ነው እንግዲህ እሱ ጋር ያለው እምነትና ሰው ከዛ አንጻር ገና ከጅምሩ ጥምቀት ከማለት በፊት እምነት ራሱ ለዳግም ልደት ከዳግም ልደት አስቀድሞ እምነት ራሱ እንደሚያስፈልግ የታምን የሚል ነገር አንስቼ ትንሽ ነገር ማውራት ስንጀምር ራሱ አማንም እንደሰማችሁት በእንግሊዝኛ የሆነ ነገር ይላል፣ መልሶ ደግሞ በአማርኛ ሲለው ደግሞ ሌላ ነገር ይላል። እሱን record ኡ ስለሚኖር አላልኩ
ያለን አብረን
ሰው እንዲና እንዲያ የሚባሉ ነገሮች ስላሉ እዛው ላይ እናጥራው። እንዲህ እየተወያየን እያለ ነው መሀል ላይ መታችሁ አይ አይ ይሄ ይቅርና ወደ ህፃናት ጥምቀት በቃ እንመለስ አላችሁ። ይህንን እንጨርሶና እንመለሳለን። ህፃናት ጥምቀትም ቢሆን እኮ ምንም ማንም የትም እኮ አያልፍም።
አኬ አኬ ይቅርታ ቀሲስ መጀመሪያ ወይ
ቆይ ዮሐንስ ቆይ ዮሐንስ ቆይ ጆንዬ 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 አንዴ ቆይ ታወራለህ። አንዴ ኤፍሬም እያስታረቃቸው ነው አማንና አኬን። ቀጥል እሺ። ድምፅ mute ነህ፣ mute ነህ ኤፍሬም፣ ኤፍሬም mute ነህ፣ mute ነህ ኤፍሬም።
mute ነህ
እሺ unmute አድርጌያለሁ። ሰምተናል። ምን ሰምቻለሁ በደንብ መጀመሪያ ያልከው አማንን የመዳን መንገድ እኮ ሲጀመር እንኳን አልክና ካልቪን አልክና አሁን የተናገርከውን ተናገርክና ስለዚህ ጥምቀት የሚለው ያን ያህል important ነው ወይ? እንደውም የመዳን መንገዱ ራሱ የተለየ ነው አልክ። አንተ ኦርቶዶክስ ነህ መቼስ። ስለዚህ አንተ የምታምናት ኦርቶዶክስ predestination ን ታምናለች በመጽሐፏ ለዛው okay። አስቀድመው አዳም ከመፈጠሩ በፊት ለሲኦልም ለመንግስተ ሰማይም already ተመድበዋል ተጽፈዋል ትላለች የአንተ ቤተክርስቲያን ኦርቶዶክስ ቤተክርስቲያን። ስለዚህ predestination ን ታምናለህ አንተ። አሁንም ወይ ለሶስተኛ ወይ ለአራተኛ ጊዜ ቤተክርስቲያንን ትምህርት ክዳለህ።
ምን አልከኝ? ምን አልከኝ?
ማስረጃ እመጣለሁ።
ምን አልከኝ?
ርዕሱ ይሄ ነው።
አንዴ ቆይ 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 አንዴ ምን ነበር ያልከው?
የአንተ ቤተክርስቲያን
አንዴ መልሰህ።
አየህ መጣ።
Predestination ን ታምናለች ኦርቶዶክስ።
እሺ official መጽሐፍ አሳየኝ predestination ን ያመነችበትን።
አዎ ራእየ ማርያም official መጽሐፍ አይደለም?
ቆይ ከዛ በፊት እኮ
አይደለም።
አዎ፣ ቆይ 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 አይደለም አለ።
ኤፍሬም አጋንንታዊ የሚለው ትምህርት እኮ ነው።
ቆይ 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 mute አድርግ። ቆይ ቆይ mute አድርግ። mute አድርግ።
ለማን defend እያረክ ነው?
ይድገማል።
አጋንንታዊ
Okay
እንዴ
ትምህርት ነው ብለህ አልነበር እንዴ?
Official መጽሐፍ አይደለም ራእየ ማርያም።
እዮብ እዮብ
እዮብ አትግባ።
እዮብ አትግባ።
የአማንን ትምህርት አጋንንታዊ ነው ብለህ አልነበር ወይ?
ኧረ እዮብ አትግባ።
ለማን
እኔ mute ያደረኩ እዮብ mute ያደረኩ እኔ ነኝ።
እዮብ ቆይ አንዴ በጌታ እዮብ አርዮሳዊ ወንድምህን defend
Mute ያደረኩ እኔ ነኝ። Mute ያደረኩ እኔ ነኝ።
Mute አታድርገኝ ደምረው።
አትግባ። በቃ ቆይ ይናገር።
የአሪዮስ ትምህርት የሚያስተምር ወንድምህን defend እያደረክ ነው።
ቆይ አማንዬ ዝም ቆይ አማን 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 ቆይ ቆይ
የሆነ የአንተን ትምህርት ለማድረግ ኤፍሬም እምነቱን ክዶ እየመጣ ነው ማለት ነው።
አንተ ደግሞ ከአሪዮስ ጋር
በቃ ችግር የለውም ዝም በል። እዮብ ዘሚካኤል ችግር የለውም ዝም በል አንተ።
ፖለቲካውን ስራ
አንተ ደግሞ ከአሪዮስ ጋር
ለሁሉም መልስ አለው። ዝም በል
ፖለቲካውን ስራ
መተባበር የለብህም።
እዮብ
ችግር የለውም።
ከአሪዮስ ጋር defend አሪዮስን defend እያደረክ ነው። እዮብ ምን ሆነህ አውቃለሁ እና
ከዚያ ሁለታችሁም አብራችሁ
ኧረ በቃ ትምህርትኛ እውቀት እንሸምትበት።
አሪዮሳዊን defend አታድርግ።
ኧረ እውቀት እንሸምት በኢየሱስ ስም።
የሀብታም እንኳን አይመስለኝም።
አማን
ቀሲስ ግን በቃ ማለት no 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 no።
ቀሲስ ይግቡ፣ ቀሲስ ይግቡ መሀል ላይ አሁን ናቲ mute አድርግና ቀሲስ ግቡ እርሶ ናቲ mute አድርግና ቀሲስ ያወሩ።
መሀል ላይ ግቡና አስታርቁ። ቆይ በቃ ሁላችሁ mute አድርጉ። ሁሉ ሰው mute አድርጉ። ሁሉ ሰው mute አድርጉ። አዳምጡኝ። እኔ mute አድርጉና ቀሲስ ገብተው ያስታርቁ።
አይ 10 ጊዜ አሪዮስ
ቀሲስ ይግቡና ያስታርቁ። ገብተው ያስታርቁ። ቀሲስዬ ገብተው ያስታርቋቸው። ሁሉ ሰው mute አድርጉ።
Infant baptism ላይ ተነጋግረናል። አሁን እየተባለ ያለው ምንድን ነው? ከኔ ጋር ስንነጋገር ልጅነት ስለ ልጅነት የሚገኘው በምንድን ነው? ዞሮ ዞሮ ዳግም ልደት ነው፣ በአጠቃላይ ይታወቃል። በጥምቀት ነው አልኩት። Okay፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ምን ይላል? ይሄን መጽሐፉን ተርጉምልኝ አለ። አነበብኩኝና ላመኑት ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ በስሙ ለሚያምኑት ግን ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ይላል። Okay፣ ታዲያ እዚህ ጋር ምን ይላል? እዚህ ጋር ያለው ላመኑት የሚለው ቃል ጥቅል ቃል ነው። ልጅነት የሚያገኙበትን መንገድ ደግሞ በዝርዝር ዮሐንስ 3 ላይ አስቀምጦታል አልኩኝ። No, no, no፣ እዛ መሄድ የለብህም፣ እዚሁ ጋር ነው ማብራራት ያለብህ አለ። No፣ እኔ መጽሐፉን እዚያ ጋር ባለው እፈታዋለሁ አለ። እንዴ የስነ አፈታት ዘዴ አታውቅም ወይ ምናምን ሁሉ አለ። አይ እኔ በምፈታው እፈታለሁ፣ አንተም በምትወስደውን ትወስዳለህ አልኩት። በዚህ ስላልተግባባን በቃ በዚህ አይነት ሁኔታ እኔ እናንተ በስነ አፈታት በቃ በዚህ አይነት ሁኔታ ልንግባባ አንችልም ብዬ አቆምኩት። ከዛ በኋላ አክሊል ገባ ማለት ነው። አክሊል ሲገባ ምንድን ነው ያለው? Okay፣ እሱ ምንድን ነው ጥያቄው? ልጅነት የሚገኘው ዳግም ልደት የሚገኘው በምንድን ነው የሚል ጥያቄ ተነሳ። ዮሐንስ 1:12ን አብራራልኝ አለው። ዮሐንስ 1:12ን እያብራራለት እያለ ለመሆኑ እዚህ ጋር በእምነት ነው ብለህ ትሞግታለህ፣ ግን በእምነትስ እንደሚያድን ታምናለህ ወይ ነው የመጨረሻ ድምዳሜ የተደረሰው። Okay፣ ምክንያቱም አማን መከራከሪያው ምንድን ነው? ዳግም ልደት የሚገኘው በጥምቀት ሳይሆን ከኔ ጋር በስነ አፈታት ስላልተግባባን እናቁመው ብዬ አቆም ነው። ስለዚህ ከአኬ ጋር ቀጠሉ። ሲቀጥሉ በእምነት ነው ሲል really በእምነት ነው የሚለውን እያመንክ ነው ወይ ግን ይሄን የምትናገረው ነው ጥያቄው። Okay፣ አንድ ሰው በማያምነው እምነት የሚያምን ከሆነ አዎ አምናለሁ ይበል። የማያምን ከሆነ በማያምነው ሐሳብ እንዴት መከራከር ይችላል ነው። ስለዚህ እዚህ ጋር ተነስቶ ርዕስ የሚል ሌላ ጉዳይ ተነሳ። እዛ ጋር ነው የተጯጯህ ነውና አሁን ምንድን ነው አስፈላጊ ከሆነ ድጋሚ መነጋገር ይቻላል። አሁን አኬም ተናግሯል እኮ በ infant baptism መነጋገር እችላለሁ። አሁን በተነሳው ርዕስም መነጋገር እችላለሁ። ወደኋላ ሂደን ለመማማር እስከሆነ ድረስ እዚሁ ጋር እንቁምና ድጋሚ ጥያቄው ይነሳ። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 አማን ያብራራ፣ አክሊለም ያብራራ። አክሊለ የሚጠይቀውን ማንኛውንም ጥያቄ አክሊል ይጠይቅ። ለምንድነው የማይፈቀድለት? ምክንያቱም አማን በእምነት ነው ልጅነት ዳግም ልጅነት የሚገኘው ብሏል። Okay፣ በእምነት እንደሚገኝ ታምናለህ ወይ እያለው ነው። ከተከራካሪው ሰው ጋር ነው እየተናገረ ያለው። ስለዚህ እሱ ይመልስለት ነው እኔ የምለው።
ጥሩ።
እሺ ቆይ፣ እኔ አንተ ወደ ቤቱ የምታደርገው አንተ ስለሆንክ ካኬ ጋር አንተ ቀጥሎ ታደርጋለህ። እኔ ቀሲስ ሰምቼዋታለሁ። Okay፣ ያነሳው ጥያቄ ቆንጆ ጥያቄ አንስቷል አኬ። በእርግጥ ቆንጆ ጥያቄ ነው። አንተስ በመጀመሪያ በእምነት የሚለውን ታምናለህ ወይ ብሎ ነው አማንን የጠየቀው።
ኢዮባን አስገባው ደም።
እንዴ እሺ አትግባብኝ፣ ተቸገርኩ።
ኧረ ኢዮባን አስገባው ነው ያልኩት።
እሺ አስገባው አስገባው አስገብቼው ነበር እኮ ተመልሶ ለምን እንደወጣ አላውቅም።
አይ ኢዮባን አስገባው።
So እንደዛ አሉ። አኬ ጠየቀው፣ ቆንጆ ጥያቄ ነው የጠየቀው። ሲጀመርስ በእምነት ነው ብለህ ታምናለህ ወይ አለ። አማን እንግዲህ በእምነት ነው ማምነው ስላለ ነው በእምነት ነው ብሎ ነው ሊወያይ የመጣው። ግን እንደዛ እኔም አንድ ጥያቄ ጠይቃለሁ። እናንተም በጠቅላላ እዚህ ያላችሁ ኦርቶዶክሳውያን እናንተስ እዚህ ምን ትሰራላችሁ? የእናንተ መጽሐፍ predestined ነው ይላል ኦርቶዶክስ መጽሐፍ ራእየ ማርያም already ተጽፏል። ሲኦል የሚገባው ገነት የሚገባው ተጽፎ አልቋል ብሏል። ስለዚህ እናንተስ ምን ትሰራላችሁ እዚህ? ስለምን ልታወሩ ነው የመጣችሁት? Already ስማችሁ ተጽፏል። ሲኦል የምትገቡት ተጽፏል። መንግስተ ሰማይ የምትገቡት ተጽፏል። ብታምኑ ባታምኑ፣ ብትጠመቁ ባትጠመቁ። ስለዚህ what about you?
መጽሐፍ ቅዱስ ላይ ነው የመወያያ
Official አንዴ official መጽሐፍ የራእይ መጽሐፍ official ነው ብላል።
እኔም ይህን ጥያቄ ጠይቃለሁ።
እስኪ የትኛው አምልኮ ውስጥ ስርዓት አምልኮ ውስጥ ነው የምንጠቀመው ራእየ ማርያም ያልከውን?
Okay፣ አይ ራእየ መጽሐፍ ቆይ፣ ራእየ ማርያም የቤተክርስቲያን መጽሐፍ አይደለም? የኦርቶዶክስ ቤተክርስቲያን መጽሐፍ አይደለም?
Official መጽሐፍ አይደለም። ስርዓት አምልኮ ውስጥም አንጠቀመውም። ምን እስኪ የትኛው ስርዓት አምልኮ ውስጥ እንጠቀመዋለን?
Official ማለት ምን ማለት ነው? በነገራችን ላይ official ማለት ምን ማለት ነው?
አይ አየ አየ በቃ አታውቀውም አታውቀውም አታውቀውም።
Official አታውቅም እንዴ? ምን ማለት ነው?
በቃ at least ስርዓት ስማኝ አንዴ አንዴ ስማኝ at least ስራ ስማኝ አንዴ at least ቸርቿ ስርዓት አምልኮ አንዴ እኩል አታውራ ከጠየቅክ በኋላ ዝም ብለህ ስማ አንዴ።
Official ማለት ምን ማለት ነው? አታውቅም እንዴ አንተ ራስህ? Official ማለት ምን ማለት ነው? የቤተክርስቲያኒቱ ህጋዊ መጽሐፍ አይደለም? እሺ
At least ስርዓት አምልኮ ውስጥ የምትጠቀምባቸው ሊሆኑ ይገባሉ። እንደው at least ስርዓት አምልኮ ውስጥ እንኳን ራሱ የሌለ አምጥተህ ለመከራከር እየሞከርክ ነው። ስለዛ ይሄ አያዋጣህም። ራሱ ቶና በል የኤርሲያን ትምህርት የምንለውም እኛም ደግሞ ወይ even ስርዓት አምልኮ ውስጥ ቢሆን ራሱ ማለት ነው ሐዋርያዊ ቅብብሎሹን ጠብቆ ከጥንት ጀምሮ የመጣውን ትምህርት ቅዱስ ትውፊትን አንስተን እንናገራለን እንጂ አንዲት መጽሐፍ ስላመጣህም አይደለም። Even አሁን ያመጣኸው ራሱ ስርዓት አምልኮ ውስጥ የሌለ ቢሆንም ማለት ነው። አሁን እያልኩ ያለሁት ምንድን ነው? እያልኩ ያለሁት ምንድን ነው?
ገና ለገና በሁለታችሁ መካከል ልዩነት አለና አንተም እኮ እንዲህ ትሆናለህ እየተባለ ይሄ የህፃናት ወሬ ይሆናል። ሰሚውንም አናሰልቸው። የተጀመረው ይቀጥላል። ወደ infant baptism እንሄዳለን።
ስለዚህ ቻው ራእየ ማርያም እያላችሁ ጻፉ። ወንጌላውያኖች ቻው ራእየ ማርያም ብሎ መጽሐፍ አይደለም የቤተክርስቲያን መጽሐፍ አይደለም ተብሏል።
አይ ቻው ቻው መባባል የለበትም። ገና ለገና ገና ለገና
ቻው እያላችሁ ጻፉ። ቀጥል አማን።
እሺ አንዴ ቆይ። እሺ ገና ለገና በሁለታችን መካከል
ስለዚህ አሁን በዚህ መልኩ እንዲህ ከሆነ አሁን እንዲህ ከሆነ አካሄዳችሁ by the way እኔ እኮ አልችልም ማለት እንደዚህ ቁጭ ብሎ እንደው በዚህ ደረጃ እንዲህ ማውራት ጭቅጭቅ በመሰል አሁን እኔ by the way ስጋ ነኝና እናንተ የሆነ ነገር ታደርጋላችሁ፣ እኔም አደርጋለሁ። እኔም የሚያስጠላ ንግግር ልናገር እችላለሁ፣ እናንተም እንደዛው ልትናገሩ ትችሉ ይሆናል። በዚህ መካከል በጣም የሚያስጠላ ለሰውም ለጆሮም የሚቀፍ ነው የሚሆነው እና እንደዚህ አይነት አካሄድ እኔ አልፈልግም። ጌታ በሚያውቀው ያው አልተናገርኩም እያልኩኝ አይደለም። በቃ እኔም እናገራለሁ፣ እናንተም ትናገራላችሁ። እንደዚህ መሆን ስለሌለበት የምናወራ ከሆነ በጣም በተረጋጋ spirit ለማውራት ብንሞክር ደስ ይለኛል። So የጀመርነው ማን እያወራው ያለነው ላይ እዛው ላይ እንቀጥልና ከዛን ወደ infant baptism እንሂድ።
በቃ አሪፍ።
አለበለዚያ ግን እንደው ራሳችንንም እያስገመትን ነው።
በቃ አሪፍ።
እሱ ጥሩ
እሺ እንቀጥል።
አሪፍ።
ሲጀመር ወሬው የተነሳው ዮሐንስ ጆ አንተ መናገር ትችላለህ፣ የቱ ጋር እንደጀመረ እንዴት ወደዚህ እንደመጣ። አኬ ደግሞ እያደረገ ያለው አይ እኔ ከሰማሁበት ልቀጥል ነው ነው። ጆ እንዴት ነበር እስከዚህ የመጣችሁት ነው point ኡ። እኔ ያንን
አዎ እስከዚህ ነው። የህፃናት ጥምቀት ላይ ነው ርዕሱ ስናወራ የነበረው፣ ከቀሲስ ጋር እያወራን የነበረው ረጅም ሰዓት ነበር እያወራን የነበረው እንደውም እና የህፃናት ጥምቀት እያወራን እያለ ዮሐንስ 3ን ህፃናት ካልተጠመቁ አይድኑም የሚል የቀሲስ የእሳቸው አቋም ነበር። ካልተጠመቁ አይድኑም፣ ካልተጠመቁ አይድኑም የሚል okay። የቱ ጋር ሲባል ዮሐንስ 3፣ ዮሐንስ 3ንማ ኢየሱስ ክርስቶስ ፈቶታል። ዮሐንስ 3:5 ላይ ብቻ አንቆምም፣ ሙሉን ስናነበው ስለ እምነት ነው የሚያወራው ብለን እያወራን ነበረ እዛ ላይ ማለት ነው። ስለዚህ የሚገኘው በውሃ ብቻ ነው። ውሃ ደግሞ መጠመቅ ህፃናት ግዴታ አለባቸው ስላሉ አማን ገባና ከዛ ምን አደረገ? የሚገኘው ዳግመኛ ልደት በጥምቀት ብቻ ነው ሲል፣ አዎ በጥምቀት በውሃ ብቻ ነው ስላሉ ነው ወደ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 የተካሄደው ማለት ነው። ስለዚህ line ኡን አልለቀቀም። የህፃናት ጥምቀት ነው እያወራን የነበረው። አኬም ሰምተሃል። በእርግጥ
በውሃ ብቻ ነው አላሉም። ውሃ
ዮሐንስ
በጥምቀት
አንዴ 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 እኔ አንድ ልግባ፣ እንደ
እንደዚህ አሁን misrepresent የሚደረግ ከሆነ
እኔ ተናግረሃል ዮሐንስ።
ወስታ አንዴ ልግባ። እሺ ቀሲስ አንዴ ቀሲስ ይቅርታ በጣም
በጥምቀት ነው የሚወለደው።
ተው እንጂ ወንድሜ ናታን ተው እንጂ እንዴ!
ከሌላ ሰው ጋር እናወራ።
እኛ ትልልቅ ሰዎች አይደለን እንዴ?
ሩጣ አንተም
እስካሁን ድረስ በጣም ዝም ብለን ናችሁ።
አኪ አንተ አስተምር። በሩ ግልጽ ነው። እንደዚህ እንደሚሆኑ ግልጽ ሞልበ ድምፁ ሰማው።
ሮጠው
Okay።
አኬ እንትን ከፍቶ የገባ ሰው አለ። I don't know። አኬ ተደብቆ ነው እንደ አኬ እንግዲህ ስለ apostolic succession በጣም ረጅም ጊዜ ስለተወያያችሁ ታውቃለህ፣ በደንብ ታውቃለህ ስለ apostolic succession ብዬ አምናለሁ። ስለዚህ ጥያቄ በጣም ግልጽና በጣም ቀላል ጥያቄ ነው የምጠይቀህ። So ቤተክርስቲያን አንዲት ናት፣ አንዲት ኩላዊት ናች፣ okay ተብሎ በእናንተም ይነገራል። Okay እንደገና universal ነች ተብሎ ይታመናል።
ይቆራረጣል።
አንድ ናት ይባላል።
አልሰማህም።
በተደጋጋሚ ስትነግሩን እዚች ቤተክርስቲያን ውስጥ ያልገባ okay፣ እዚች ቤተክርስቲያን ውስጥ ያልገባ ውጪ ነው።
እየተቆራረጠ ነው። እየሰማሁህ አይደለም።
ቆራረጠ ነው እንዴ ወገን? እየተቆራረጠ ነው ድምፄ?
አዎ እንትን ቀይ ያበራል ኔትወርክ።
ይቆራረጣል። የፊ ያው አይሰማም ያንተ ድምፅ።
እሺ Comment ኡን ለምንድን ነው የምታጠፉት? Comment ኡንማ on አድርጉላ። ኦ ኔትወርክ። እሺ ካሜራ አጥፍቼስ ልሞክረው። ካሜራ አጥፍቼ አሁን ይሰማል ወይስ
አሁን ቀጥል። አዎ
ቆንጆ ቆንጆ ነው አሁን?
ቀጥል።
እሺ ስፒሮስ ጥያቄ ስለ apostolic succession በተደጋጋሚ ታስተምራላችሁ፣ ታነሳላችሁ፣ ትወያያላችሁ።
አሁን ቆንጆ ነው።
Okay ከዛ በፊት አንድ ቤተክርስቲያን አንዲት እንደሆነች ታምናለህ፣ እኔም አምናለሁ አንዲት ነች እና በተደጋጋሚ እንደምትሉት በዛች አንዲቷ ቤተክርስቲያን ውስጥ ያልገባ በዛች ቤተክርስቲያን ውስጥ የሌለ ሰው apostolic succession ን አያገኝም። ያ ማለት ከደህንነትም ከዘላለም ሕይወትም ውጪ ነው፣ ከአካሉ ውጪ ነው ብላችሁ በተደጋጋሚ ትናገራላችሁ፣ እንደዛ ታስተምራላችሁ። Okay አሁን የምጠይቅህ አንተን አንድ ጥያቄ ነው። Apostolic succession ን የተከተለችው ቤተክርስቲያን የእናንተ Eastern Orthodox ነች ወይስ እነ አኬ ያሉባት እነ ጋዲሴ ያሉባት Oriental Orthodox ነች?
እሺ፣ እኔ ያው በማስረጃ ስለማወራ በትልቁ አድርገኝና ላሳይክ።
No, መልሱን
በትልቁ አድርገኝ።
መጀመሪያ መልሱ መልስና
እኮ መልሱን በማስረጃ ነው የምመልስልህ። መልሱን በማስረጃ ሁለቱም እንዳላቸው በዝርዝር መጽሐፍ እያሳየው እንትን እልሃለሁ። በትልቁ አድርገኝ።
No, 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 no፣ ሁለቱም ሊሆኑ አይችሉም።
ደሜ በትልቁ አድርገኝ።
ቆይ ቆይ፣ ሁለቱም ሊሆኑ አይችሉም።
በትልቁ አድርገኝ። በማስረጃ ነው ልመልስልህ።
በትልቁ አደርግሃለሁ። ቆይ፣ በትልቁ አደርግሃለሁ።
መልስ ትፈልጋለህ?
በትልቁ አደርግሃለሁ። አዎ፣ በትልቁ መልስ እፈልጋለሁ። በትልቁ አደርግሃለሁ። በትልቁ አደርግሃለሁ።
መልስ ከፈለክ በትልቁ አድርገኝ።
አደርግሃለሁ። በትልቁ አደርግሃለሁ። ሁለቱም ሊሆኑ አይችሉም። ለምንድን ነው ሁለቱም ሊሆኑ የማይችሉት? አንተም እንደተናገርክ አብረው የሚያገለግሉ ልጆች በተደጋጋሚ
Apostolic succession ስለማታቅ ነው ይሄንን የተናገርከውና በትልቁ አድርገኝና ላስረዳክ፣ ላስተምርክ ትንሽ።
ካልሰማኸኝ አልሰማህም።
ወይ Apostolic succession ምንድን ነው?
አንተ ካልሰማኸኝ እኔ
Apostolic succession
አሁን እንግሊዝኛ ስለሆነ ከብዶ ነው። ሐዋርያዊ ቅብብሎች ማለት ነው።
እንደ ትልቅ ሰው አውሩ እንጂ ያሳይ ያቀረበው ላይ ተቃውሞውን ታሳያለህ።
እስቲ mute አድርጎ አንተ ደግሞ እንደ ትልቅ ስፒሮስ ድምፅ ርቋል። ምንድን ነው?
እና ላሳይክ ምንድን ነው የሐዋርያት ቅብብሎሽ? ወይም እኔ ልንገርክ።
አብራችሁ ቅዱስ ስርዓትን መፈጸም ትችላላችሁ ወይ? ጥያቄ።
ይህ አይደለም የሐዋርያት ቅብብሎሽ ማለት ይህ አይደለም።
ነው አላልኩም እኔ።
በቃ ስለ ሐዋርያት ቅብብሎሽ ነው መጀመሪያ የጠየከኝ፣ እሱ ላይ እንጨርስ።
ቆይ እንጂ ኤፍሬም የጠየቅከው
የጠየከው የሐዋርያት ቅብብሎሽ ነው።
እሱን መልስ።
አንድ ጊዜ
የሐዋርያት ቅብብሎሽ ምን እንደሆነ
መልስለትና
ሐዋርያዊ ቅብብሎሽን ነው ያለሁት።
ከሱ በኋላ እንሄዳለን። ሌላ
በቃ ደሜ በትልቁ አድርገኝና
አለቀና እሱን ይመልስልህ። አሁን ስፒሮስ ስፒሮስ ይመልስልህ።
ሁለተኛ ችግር የለም። አስብ።
በቃ እንደሚመለስ ስላወቀ በቃ ፈራ።
ለምን ያለው ደምረው በትልቅ ይኸውልህ ደምረው በትልቁ ባታደርገው ስማ፣ ቆይ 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 አንድ ጊዜ ቢና ግድ የለም።
ምን ለምን እንትን አታደርግለትም? መጀመሪያ አሳዩ
ዜድዬ ቆይ አንዴ ልንገረው፣ አንድ ጊዜ ልንገረው።
አዎ፣ አይ እኔ ልክ በቃ church እንደውም ትንሽ ረፈድ አድርጌያለሁ። በርሊያን ተገን በማድረግ የእነሱ ልዩነት እንዳይነሳ ሁለቱ ነገሮች አጥብቆ ይፈልጉታል ብዬ አስባለሁ። በእርግጠኝነት chaos ኡን የሚፈልጉት እነሱ ጋር አሁን እና ኬዛ ሲ የለብንም እንግባባ እያልኩ ያለሁት ምንድን ነው፣ ችግር የተፈጠረው እኛ ላደርግ
ሌላ ጊዜ አናወራበትም ወይ?
ዜድ ማውራት እንችላለን እኮ ቀጥሎ። ቆይ አንዴ ይሄን
ቆይ አማን ተው፣ አማን አንድ ጊዜ ሌላ ርዕስ ተውና፣ ቆይ አንድ ጊዜ
No፣ እሱ ይዘጋል እኮ ለማለት ነው። ያ ይዘጋዋል።
ይሄ እኮ ሌላ ርዕስ አይደለም። በጣም common የሚያደርገን issue ነው።
እኔንም ስሙኛ ምንድን ነው?
ጆ አንዴ ቆይ፣ አይደለም ምንም እንትን የሚል ነገር አይደለም። Even point of difference ም አይደለም። ይሄ ገብቶሃል። ቅድም ልትዞር የነበረችው point በ Reformation in his deadness status፣ በሙታንነት status ኡ ያንን ማድረግ ስለማይችል እግዚአብሔር እንደውም አንዳንድ እንትኖች ሜቶዲስቶች ይሄ ምን prevenient grace ምናምን የሚሉት ማለት ነው። Prevenient grace አይነት ነገር ያድለዋል ያንን ሰው፣ ከዛ ይስበዋል ነው፣ ይስበዋል። ሲስበው ሰውየው ያምናል ነው point ኡ። ስለዚህ እምነትን አስወጥተህ
እኮ still ማመን አለበት አይደል አማንዬ?
ያ ሲጀመር ያ regeneration ለማመን ነው እኮ።
Still ያምናል። ስለዚህ በዚህ እምነት ይድናል።
ለማመን ነው። ይድናል። አዎ እንዴ።
በቃ እኮ ስለዚህ አንተ የገባኸው እኮ በቃ እኮ አማንዬ፣ አንተ የገባኸው እኮ በዚህ እምነት ይድናል፣ በጥምቀት ሳይሆን እምነቱን ከየትም ያምጣው፣ ግን በዚህ እምነት ባመነው እምነት ይድናል ብለህ ነው ልትከራከር የገባኸው።
ሲጀመር የሚቀሰቀሰው ቆይ አንዴ። ያ ሲጀመር
እንደዛ አይደለም፣ እንደዛ አይደለም።
በቃ እኔ አይ ይኸውልህ አንተ ቆይ እሱ እኔ ልገባ ስለሆነ church በር ላይ ሆኜ
ቆይ እሱ ባለ ላይ ምንም ለእኛ የሚሆን ሰበብ ሰተናቸው፣ ለእኛ የሚሆን ሰበብ ሰተናቸው እረፍት እንዲያገኙ መስጠት የለብንም። እዛው የለኮሱትን ይጨርሱ። እኛ አይደለንም ውሃ አርከፍካፊ ሆነን መምጣት ያለብን እኛ አይደለንም። Okay። እኛ አይደለንም።
አሁን ተፈቶ ነው ለውይይት የመጣው። Okay፣